በማመን እያለ ነው የሚሄደው። ይሄ ክርስቶስን ይሸፍንብኛል ብሎ የሚያምን ግለሰብ ካለ የመጀመሪያውን መነሻውና መድረሻው ሲጀመር ምኑም አልገባውም። በቃ መነሻው መጀመሪያ ይሄ ነው። መድረሻውን ደግሞ ባነባችሁ ተአምር ነው የምትሉት። እንደው ይኸውላችሁ ምን ይላል? ወስብሐት ለእግዚአብሔር ነው የሚለው። የሚገርመው ሰማዕት ለሆኑበት ሁሉ ይሴባ እግዚአብሔር ነው። እግዚአብሔር ይሴባ ነው የሚሉት። በነገራችን ላይ አንገታቸውን አሳልፈው ለሰጡት የመጨረሻውን ይዩት። የገድሉ የመጨረሻ ነው። ወስብሐት ለእግዚአብሔር ኪያነ ይምሐረነ በጸሎተ ለዛቲ ቅድስት ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ለእግዚአብሔር በአማርኛው ይሄ ነው። ለእግዚአብሔር ምስጋና ይሁን። እዚህ ውስጥ ያለው ለዘር የሌሎቹም እንደዛው ነው። እንደው እየከፈታችሁ ጊዜ ያላችሁ በመጽሐፍቱን ብትገዙ፣ PDF ያላችሁ ደግሞ በ PDF ብታወርዱት የምታገኙት የእግዚአብሔርን ምሕረቱን፣ ቸርነቱን፣ አጋዥነቱን፣ የሰው ልጆችም ደግሞ እግዚአብሔርን በማመን ሊያደርጉ የሚችሉት ክርስቶስ በስጋ ወራት በነበረበት ሰዓት ላይ የሰራውን ተአምራት አይቶ ሐዋርያት በተደነቁ ጊዜ ምንድን ነው ያለው? ላመነ ሁሉ ይቻለዋል አለና ላመነ ግን ምንድን ነው አለ? እኔ ብዙ ማድረግ ይችላል ብሏል። ክርስቶስ ካደረገው በላይ። ያ ማለት ተአምር ማድረግ ሁሉ መፍጠር የባህሪው ነው። ነገር ግን ለእኛ ካሳየ ምሳሌው ለምሳሌ ካሳየ ነገር ሁሉ በላይ ማድረግ ይችላል። የሰናፍጭ ቅንጣት ታህል ያለው እምነት ሰው ቢኖር ይህን ዛፍ ተነቅለህ ከዚህ ወደዛ ሂድ ቢለው፣ ይህን ተራራ ከዚህ ተነቅለህ ወደዛ ሂድ ቢለው ይሆንለታል፣ ይደረግለታል ብሏል። ይህ በጣም ቀላል የሆነው ላመኑ ሰዎች ደግሞ ምን ምን ምልክቶች አሏቸው ብሎ ደግሞ ዘርዝሯል። ስለዚህ እኛ ውስጥ ያለው ትምህርቶቻችን ውስጥ ያ ነው። እኔ ይህን የማሳየው ለኦርቶዶክሳውያንና ልብ ላለው ገድል ሲባል ገድል መማሪያ ነው። ኦርቶዶክሳውያን ብትችሉ ብትችሉ ስንክሳር ገዝታችሁ ቤታችሁ ይኑሩ። ህይወታችሁ ሊታረቅ የሚችለው በአንድም ይሁን በሌላ የምትማሩበት ያ ነው። መጽሐፍ ቅዱስን ታነባላችሁ። መጽሐፍ ቅዱስን እያነበባችሁ ደግሞ ውድቀት ሲያጋጥማችሁ ያዘናችሁ፣ የተከዛችሁ፣ በኃጢአት ውስጥ የወደቃችሁ ሰዎች ያላችሁ መነሳት፣ መውደቅ አለ። በመውደቅ ውስጥ ደግሞ መነሳት እንዳለ፣ ሁለት የእግዚአብሔር መሀሪው ስፍር ቁጥር እንደሌለው ሲስ በነገራችን ላይ ስንክሳር ውስጥ ያሉ የጳጳሳትና የዲያቆናት የካህናትና እንደው የመምህራን ታሪክ አይደለም። By the way አብዛኛው የአረማውያን ታሪክ ነው። አረማውያን ማለት ኢአማንያን የነበሩ ሰዎች ታሪክ ነው እዚህ ውስጥ ያለው። የወንጀለኞች ታሪክ ነው ያለው። ይሄ ሳያምኑ በኃጢአት ውስጥ ወድቀው የነበሩ ሰዎች የእነሱ ነው የተጻፈው። በነገራችን ላይ እዚህ ውስጥ ያለው መጀመሪያቸው መነሻቸው ኃጢአት የነበረ፣ ህይወታቸው በኃጢአት የተጨመላለቀ የወደቁ ሰዎች፣ በኋላ ግን ወደ ክርስትናው ዓለም ከመጡ በኋላ ግን እግዚአብሔር እንዴት በእነሱ ውስጥ እንደሰራ፣ እንዴት እንደሚሰራ፣ እንዴት እንደዳኑ፣ እንዴት ህይወታቸው የሚያብረቀርቅ እንደሆነ፣ ክርስቶስን በመምሰል ስራ ወደ theosis እንዴት እንዳደጉ፣ ይሄ ወደ ቅድስና ህይወት እያደጉ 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 ምን ደረጃ ላይ እንደደረሱ የምናይበት ነው ያለው እዚህ ላይ። የሚገርመኝ የጳጳሳቱን ታሪክ የምናምኑን አታገኘውም። በዚህ ዘመን የምታገኘው የተራ ሰው፣ የወደቀን ሰው፣ የተረሳን ሰው፣ የኃጢአተኛውን የወደቀው ነው። That's why እኛ እንዲኖር የምንፈልገው፣ ሰው እንዲያነቡ የምንፈልገው፣ ለገድላትም ክብር የምንሰጠው ለዛ ነው። መንግስተ ሰማያት ቀድሞም ያለ ነው። መንግስተ ሰማያት የማን? የሁሉም ነች አይደል? ለሁሉም የሰጠች ግን ላመኑ፣ ካመኑትም ደግሞ ለማን ነው? አስቀድሞ ፊተኞች ኋለኞች ይሆናሉ ብሏል። ይሄ ቤት ውስጥ ያሉ ሰዎች በግብዝነት በፈሪሳዊነት ቤት ውስጥ ላሉት አይደለም። ከውጭ የነበሩ ሰዎች እየመጡ እየቀደሟቸው እንዴት ክርስቶስን በማመን ወደ ቅድስና እንደደረሱ ነው የሚያሳየን። So እኔ ገድል ኦርቶዶክስ የሆነ ሁሉ ገድል የሚባል መጽሐፍት ከቤቱ መጥፋት የለበትም። አንድ ሁለተኛ ስህተትስ ያለ እንደሆነ ገድሉ ውስጥ ለምሳሌ እኛ ስናነበው ለእኛ sense የማይሰጥ ነገር ያለ እንደሆነስ ብንል እንዴት ነው ቤተክርስቲያኒቷ የምታርቀው? የእኛ ቤተክርስቲያን በምን አይነት መልኩ ነው እያለን እንደሆነ ግለሰቦች አይደሉም። አሁን ቅድም አንተ የ God Generals ን፣ የፕሮቴስታንት የገድል መጽሐፍን God Generals ን ስናነሳ አንተ ለምሳሌ ታያውና sense የማይሰጥህን ከፕሮቴስታንት የገድል መጽሐፍ ውስጥ አልቀበለውም ትላለህ። በእኛ ቤተክርስቲያን ግን ግለሰብ ተነስቶ እቀበላለሁ አልቀበልም ማለት አይችልም። እኛ ለቤተክርስቲያን ነው የምናመለክተው። ምክንያቱም የእኛ የመረዳት አቅም ሁሉ complete ነው ተብሎ አይታሰብም። ምክንያቱም እንኳን ገድል የሰዎችን biography ና የተገባላቸውን ምስክርነትና ቃል ኪዳን የያዘው አይደለም መጽሐፍ ቅዱስ ታላቁ infallible ነው ያልነውን እንኳን መጽሐፍ ቅዱስን ይዘን እኮ ስንት አይነት denomination እንዳለ ማየት ነው። መጽሐፍ ቅዱስን በመረዳት ውስጥ ያለንን definition ማለት difference መረዳት ነው። ገድል ሲሆን ደግሞ imagine የሰዎች ሕይወት ሲሆን እኛ ጭንቅላታችን ሊቀበል የማይችላቸው ነገሮች ሁሉ ይኖራሉ። እኛ wrong ነው right ነው ማለት አንችልም። ሲጀመር እኛ በእምነታችንም ጎዶሎች ነን፣ በምግባራችንም ጎዶሎች ነን። ወዴት ነው የምንወስደው? ወደ ቤተክርስቲያን ነው የምንወስደው። ለቤተክርስቲያን ነው አሳልፈን የምንሰጠው። ቤተክርስቲያን ይሄ ይሄ ነገር ስህተት ነው፣ እንደዚህ እንደዚህ አይነት ነገር አለ፣ ቤተክርስቲያን እዩና አርሙልን ነው የምንለው። ቤተክርስቲያን በየጊዜው አርማለች። ለምሳሌ ቅርብ ጊዜ ውስጥ በቅዱስ ሲኖዶስ ከታረመው የስንክሳር ክፍል ውስጥ አለ። በነገራችን ላይ የታረመ አለ። ለምሳሌ አንደኛው እንደ ትእዛዝ ተቀምጦ ከነበረው ውስጥ ግብፃውያኑ የግብፅ ኦርቶዶክሶች ለእኛ የሰጡትን ግምት ለኢትዮጵያውያን ያስቀመጡት ነበር። ለብዙ ሺህ ዓመታት ተቀምጦ ኢትዮጵያውያኖች ከራሳቸው እንዳይሾሙ ሲያስደርጉበት የነበረው እሱን ቅዱስ ሲኖዶስ ሽሮታል። ስለዚህ በአዲስ እትም የሚወጣው ቤተክርስቲያኒቷ በምታትመው ውስጥ አይካተትም። ሁለተኛ የቤተክርስቲያን መጻሕፍት ተብለው ለምሳሌ ብሔርን የሚሳደቡ ምን የሚሳደቡ ቤተክርስቲያን ያላሳተመቻቸው በስርዋጽ የገቡ፣ ነጋዴ ያስገባቸው፣ ሌላ አማኝ ያስገባቸው ወይ ደግሞ እኛ ውስጥ መሆኑ ደግሞ የራሳቸውን ስሜት የጻፉትን ቤተክርስቲያን በየጊዜው እያስወገደች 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 መጥታለች። ስለዚህ ይሄ ኃላፊነቱ authority ው የሚያለው የቸርቿ ነው። ቸርቿ ባስፈለገው ሰዓት wrong ነው የተባለው ታደርጋለች። Last የጥቅምቱ ሲኖዶስ ላይ አቡነ አብርሃም ተናግረዋል። ቤተክርስቲያን ውስጥ ቤተክርስቲያን የማታውቃቸው መጽሐፍት ካሉ ገድል ሊሆን ይችላል፣ ድርሳን ሊሆን ይችላል፣ ወይም ሌላ ጽሁፍ ሊሆን ይችላል፣ ትምህርት ሊሆን ይችላል። ግን የቤተክርስቲያን ተመሳስለው ያሉት ቅዱስ ሲኖዶስ እያየ ነው፣ እየተመለከተ ነው። ሰው በጊዜ ሂደት ምን ያደርጋል? ቆርጦ ይጥላል። ስለዚህ እኛ ጋር ያለው authority ምንድን ነው? ይሄ ነው ይሄ አይደለም የማለት ስልጣኑ የቤተ ክርስቲያን ነው፣ የእኛ የግለሰቦች አይደለም። ያ ነው የሚሆነው። Finally ደግሞ የምለው ነገር ምንድን ነው? ቅድም ገድላት ዶግማ አይደሉም ብያለሁ። ሁለተኛው ነገር ደግሞ ምንድን ነው? እኛ ማመናችንን በነገራችን ላይ የሚፈተንበትም ነው sis። ለምሳሌ ናቡከደነጾር በብሉይ ኪዳን ላይ እንስሳ ሆኖ ማለት ነው ወደ እንስሳነት ተለውጦ ሳር እየጋጠ ማለት ነው ወደ እንስሳነት ተለውጦ፣ አሁን በዚህ ዘመን ብትነግረው ማለት ነው ይህንን በገድል ይዘህለት ብትመጣ mood ነው የሚይዝብህ፣ ተረት ተረት ነው የሚል አይደል? Bible ላይ ግን ስለተጻፈ ሁላችንም በምልአት Bible ኡን ስለምናምነው ግን Old Testament ላይ ያለውን ግን we accept እንስሳ ሆኖ ሳር እየጋጠ ማለት ነው እንደ እንስሳ እየጮኸ ጫካ ለጫካ ሲኖር ነበር የሚለውን በቃ Bible ነው Bible ነው ብለን አምነናል። What if ነው አሁንስ ቢሆን እግዚአብሔር አይችልም በዛን ዘመን ያደረገውን ነገር? ያ ነው አሁን የማመን አቅማችን የመረዳት አቅማችን እኛ ትክክል ነው ትክክል አይደለም ማለት አንችልም ያልኩ ለዛ ነው። ብዙ ነገሮች አሉ early church ላይ happen ያደረጉ ነገሮች ወይም ደግሞ ወደ ኋላም ደግሞ ስንመለስ በብሉይ ኪዳን ላይ ያሉ ወይም ደግሞ even በዚህኛው ዓለም በዓለማዊ ዓለም ደግሞ የምንረዳቸው ነገሮች ደግሞ አሉ። ጉድ ተአምር እንደው ለምሳሌ እንደው አዱ ነው መለኛው በደንብ ስለዚህ ጉድ ብዙ ነገር ስለሚያነ maybe እሱ ሊቀጥልበት ይችላል። Half human half hybrid የሚመስሉ ሰዎች ያላቸው፣ መልካቸው የተቀያየረ መልክ ያላቸው ሰዎች በሳይንሱ ዓለም recognize ተደርገው historically fossil ኣቸው ወጥቶ አጥንቶቻቸው የፊታቸው ቅርጽ ምናቸው ወጥቶ ምንድናቸው የሚል ምርምር ይካሄዳል። Historical document ላይ ተቀምጦ አለ። አሁን ይሄ ጉዳይ religious document ኦች ላይ ተቀምጦ እንደ history እንደ biography ሲቀመጥ ግን ተረት ተረት ነው የሚል ካለ የመረዳት አቅሙ ነው። ስለዚህ ሰው እኛ understanding ኣችንን ነው ማስተካከል ያለብን። አንድ ሁለተኛ ምንድነው ከፍተን ራሳችን መጠበቅ ነው። እኛ መረዳት ያልቻልነው ነገር ሁሉ wrong ነው ማለት አይደለም። እኛ ያልተረዳነው ነገር ሁሉ አይደለም ማለት አይደለም። የእኛ የመረዳት አቅም አለ። በዓለማዊ ትምህርቶቻችን እንኳን ምን ያህል ነው successful ሆነን የወጣ ነው? Like በትምህርት እያንዳንዱ ነገር 100% እያመጣን ያለፍነው understand አድርገህ ነው። So የመንፈሳዊ ዓለም ደግሞ ሲሆን ያንን ያህል መረዳት ነው። እኔ በዛ መልኩ ነው። በተለይ ለኦርቶዶክሳውያን ነው መናገር የምፈልገው። ለፕሮቴስታንቶችም ቅድም እንዳልኩት ነው። መመርመር ከፈለጋችሁ ከቤታችሁ መርምሩ፣ በቤታችሁ መርምሩ። ቤት ያለውን ነገር እዩት። የሶፍቱን ጉዳይ፣ የመጎናጸፊያውን ጉዳይ፣ የማስቲካውን ጉዳይ፣ የሃይላንዱን ጉዳይ፣ guest house ውስጥ የሚደረገውን ጉዳይ ህዝቡ ለአሁን ለወንጌላውያን council ለ church council ኡ ነው የሚመራው ወይንስ ደግሞ one man rule ላላቸው church ኦችና ለ prophet ኦች ነው እየተገዛ ያለው? ቸርቹ አሁን ያለው ቀድሞ እንደነበረው በመካነ ኢየሱስና ሙሉ ወንጌል church ነው የሚሄደው ወይንስ ደግሞ more prophet rule የሚያደርጓቸው one man rule ያለበት church ውስጥ ነው ያለው? So ጉዳያችሁ ይሄ ጉዳይ ትክክል አይደለም ይሸፍንብናል የምትሉ ከሆነ እዛው ከ church ኣችሁ ጀምሮ ነው የምለው። Thank you sis፣ እና ስላረዘምኩም ይቅርታ።
አረዘመም። Please ያልሆነ ነገር comment የምትጽፉ ሰዎች እኔ mute ማድረግ ጀምሬያለሁ። በገድላትና ድርሳናት ላይ በጨዋነት ደንብ ማውራት የምትፈልጉ ሰዎች ይኸው ዛሬ ርዕስ አድርጌላችኋለሁ፣ መግባት ትችላላችሁ። ትክክለኛ ጥያቄ ማለት መጽሐፍ ቅዱሳዊ የሆነ ጥያቄ የምታነሱ፣ የህፃን ጥያቄ የሚያነሳ ሰው ከ guest ላይ ወርደዋለሁ። የህፃን ጥያቄ ማለት ለመስማትም ጽሁፉን ለማንበብ ማይጠቅም የሚጽፈውን ሰውዬ mute ም አደርጋለሁ። ግን ትክክለኛ ጥያቄ የሚጠይቅ ሰው መጠየቅ ያው ዛሬ እንድትጠይቁ ተፈቅዶላችኋል። ግን ያልሆነ ነገር
ልጁ ያነሳቸው አንድ ሶስት ጥያቄዎች ነበሩ።
የጻፍኳቸው ልጁ ያነሳቸው ቲዮሲ ትንሽ የረሳቸው አንድ ሶስት ሁለት ነጥቦች ነበሩ ልጁ አንስቷቸው የነበሩ። እነዚህን መጽሐፍቶች ምንድን ነው የምንማርባቸው ያለው ነገር አለ። ለምሳሌ ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ሰባት ጊዜ ተነሳ የሚለውን ማንበቤ ለእኔ ምንድን ነው የምማርበት የሚል stuff አንስቷል። ሁለተኛው ደግሞ ምንድን ነው፣ ክርስቶስ አንዴ ብቻ ስለተነሳ ክርስቶስን ይሸፍንብኛል የሚል ሀሳብም አንስቷል። አንደኛ ነገር ያነጻጸረው እሱ ነው እንጂ እኛ አላነጻጸርነውም። ለምን ካልን ክርስቶስ በስልጣኑ በኃይሉ ነው የተነሳው። ይህን ማንም ኦርቶዶክሳዊ ብጠየቅ ከህፃናት ክፍል ጀምሮ የሚመልሱት ነው። ክርስቶስ እንዴት ተነሳ? በኃይሉ በስልጣኑ። ጊዮርጊስ ማን አስነሳው? ክርስቶስ አስነሳው። So ትልቁ ልዩነት እዚህ ጋ ነው፣ የሚነጻጸርም አይደለም። ጊዮርጊስ ሞቶ መነሳቱ ምንድን ነው የምማርበት አለ። ሞቶ መነሳቱን አይደለም የምትማረው። ጊዮርጊስ እንዲሞት ያበቃው ምንድን ነው? ለሞት አሳልፎ የሰጠው የሚለው ምንድን ነው? እሱን ነው የምትማርበት ወንድሜ። ሌላው ሞቶ መነሳት፣ አለመሞት፣ እነዚህ ክርስቶስን የሚሸፍኑ ቢሆኑ መጽሐፍ ቅዱስ ላይ ስለ ኤልያስ ታሪክ ማንበቤ ክርስቶስን ይሸፍንብኛል ማለት ነው። ለምን? ኤልያስ አልሞተምና። እሺ፣ ስፒር እየቀጥል።
Okay፣ ቆይ ስፒሮስ ከመቀጠሉ በፊት ቆይ አንድ ስፒሮስ
ብቻውን የተከፈተው፣ ይቅርታ።
ቆይ አንዴ ስፒሪ፣ አንዴ balance ለመስራት ያው ረጅም ሰዓት ከእናንተ ወገን በገድላት ላይም ረጅም ሰዓት ዮሲስም ስላወራ ከወንጌል አማኞች side ጥያቄ ማብራሪያ እንዲህ በጨዋነት አሁን ልክ እንደተነሳ ምንም ነገር ሌላ መጥፎ ዘለፋ ምናምንትን ካለ በጣም hot የሆነ እንትን ስለሆነ ከ guest ላይ ነው ማወርደው። Guest ላይ ያለ ሰው ራሱ ከ guest አወርዳለሁ። በስነ ስርዓት ለሚያወሩ ሰዎች ብቻ እድል እሰጣለሁ። ቤሌ አለ።
ጨርስ። ብቻውን ነው እንትኑ የተከፈተው። እኔ አልከፈትኩትም። እኔን አይታን ያቆመችው እና ትጨርስና
ስፒር ይቀጥል ብዬ ነው። አይቀጥጨር የኔን ጨርስ፣ ችግር የለም።
ከፍቼው አይደለም።
አይ ጨርሻለሁ። እኔ ሁለት ሀሳቦች አንስቶ ያልተመለሰለት ነበር፣ እሱን ጨርሻለሁ።
ሲስ ምን መሰለህ፣ ታሪክ ነው አይደለም? ይህን ታሪክ በዛን ጊዜ ሲመዘግቡት አንዳንዴ
Okay ስፒሪ፣ እሷ ጨርሳለች። በቃ mute አድርገው ስፒሪዬ፣ አንድ እድል፣ አንድ ስፒሪዬ mute አድርገው።
ቀጥል ቀጥል።
Okay ቤሊ ወይንም ኤምቢኬ ሀሳብ ጥያቄ ካላችሁ ልክ እንደዚህ በጨዋነት ደም
Okay እሺ ሲሲ በቃ thank you፣ ተባረኩ። በጣም ጥሩ። አሁን በጣም በዝግታ እየተወያየን ስለሆነ የመጀመሪያው ነገር አንዳንድ ነገሮችን አጥርተን እንለፍና ወንድሜ ትንሽ ስለ ፕሮቴስታንት ጉዳይ አንስቷል። ሶፍት ስለ ማስበላት፣ ስለ ሃይላንድ፣ ስለ ምናምን አውርቷል። ያ ትክክል ነው፣ የተደረገ ነገር ነው። ግን የእኛ quality ያችን ምንድን ነው? Quality ያችን ብዬ የምወስደው፣ ከኛ ቢማሩ ብዬ ኦርቶዶክሶች የምወስደው፣ አንድ ነገር እንደዚህ ሲደረግ ከላይ እስከታች ወጥተን ከመጽሐፍ ቅዱስ አንጻር እንንጫጫለን። ይሄ ነገር ልክ አይደለም፣ ራሳችን ማለት ነው። ማንም ሳይነሳ ቪዲዮም እየሰራን በላይም በታችም ብለን ይህን ነገር ተቃውመን እንደ መጽሐፍ ቅዱስ አይደለም ብለን ይሄን ነገር ለማስቆም እንጥራለን። ነገም አይቀርም የሆኑ የሚያጭበረብሩ የሚዘላብዱ ሰዎች በየትኛውም ቤተ እምነት ይመጣሉ። እነዚህ ሰዎች ሲመጡ ይሄ እንደ መጽሐፍ ቅዱስ አይደለም ብሎ መቃወምን ከኛ መውሰድ ነው እንጂ ያለባቸው። ለምን ተደረገ? ሊደረግ ይችላል። መጽሐፍ ቅዱስ ውስጥም ብዙ ረብሻ የነበረባቸው እነ ቆሮንቶስ ቤተ ክርስቲያን፣ ብዙ ቤተ ክርስቲያኖች፣ ገላትያ ቤተ ክርስቲያን ብዙ አይነት ትምህርቶች ሊገቡ ይችላሉ፣ የማይሆኑ ትምህርቶች። ግን ያን መቃወም የሚችሉ ሰዎች አሉ ወይ? ይህንን እንደ quality ውሰዱት፣ ከኛ እንደ quality ውሰዱ። ለምን ከላይ እስከታች ለምን እንደሚፈራሩ አላውቅም። ተፈራርቶ ሰው መጥቶ 12ቱ ሐዋርያት 12 እንቁላል ይወክላሉ ብሎ ሲል ማን የሚናገር የለ ምን የሚል ጸጥ ብሎ የሚያይበት ይህንን መፈራራት ይቅርብ ለማለት ነው። Okay፣ እዚህ ጋር ፕሮቴስታንት የተናገረውን defense ካረኩኝ ወደ ቀጣዩ እንሂድ። እኛ ገድላት አያስፈልጉም አላልንም። ገድላት ሐዋርያት ስራ ገድል ነው እንደሚባለው ማንኛውም እነ ጳውሎስ የሰሩት ስራ ማንኛውም ሰው በኢትዮጵያዊ የሚሆን ማንም ስለ ክርስቶስ የከፈሉት ዋጋ መጻፍ አለበት፣ መዘከር አለበት፣ ከነሱ መማር አለብን ብለን እናስባለን። ለምን የእነሱ ዕብራውያን ላይ እንደተጻፈው ምስክሮቻችን ናቸው። የእምነት ምስክሮቻችን በክርስትና ለመጠንከር ምስክሮቻችን ናቸው። እነሱም ማንበብ ያስፈልጋል። ግን ይሄ የተጻፈው ገድል ወይም የተጻፈው ነገር መጥቶ በቅዱሱ የእግዚአብሔር ቃል መመዘን አለበት ነው። እኔ ለምሳሌ የሆነ ጽሁፍ ጻፍኩኝ። ጽፌ እመጣና ለምሳሌ አቶ አበበ የሚባል ሰውዬ የሆነ አሞራ ይዞት ወደ ሰማይ ወጣና ከዛ ወርዶ ወደ ባህር ከተተው ብዬ ብጽፍ፣ ከዛ በኋላስ ሰው መጥቶ ሲከራከረኝ እንዴት ይሄ እንደዚህ ይሆናል ሲለኝ እግዚአብሔር አይችልም እላለሁ። እችን mood ነው የሚያራምዱት። እግዚአብሔር ይችላል አይችልም? ይችላል። ስለዚህ አቶ አበበም እንደዚህ ሊሆን ይችላል ብዬ እከራከራለሁ። ይሄ ልክ ነው። ብዙ ጊዜ የምትጠቀሰው ነገር ሁሉም ይመጣና እግዚአብሔር አይችልም ይላል፣ የፈለገውን ጽፎ ማለት ነው። የእኛ ክርክራችን ከጽሁፉ ጋር አይደለም፣ ከመጽሐፍ ቅዱሱ ጋር መጥቶ ይመዘን። ኢየሱስ ክርስቶስ ያድናል ተባለ። Okay። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ብቻ ነው አዳኝ ተባለ። Okay። ከዛስ ይመጣና ምን ይላል? Okay፣ አሁን ደግሞ በየቀኑ 4,000 4,000 ነፍስ ከሲኦል የሚያወጣ አንድ ፍጡር አለ ይልሃል። Okay፣ ኢየሱስም ያድናል፣ የሆነ ፍጡርም ከሲኦል ያወጣል። ኧረ እባክህ ይሄ ነገር ከመጽሐፍ ቅዱስ ይጋጫል ስትለው እግዚአብሔር አይችልም ይልሃል። እንዴ! ከዛስ ኢየሱስ ክርስቶስ ያድናል ብሎ መጽሐፍ ቅዱስ ይናገራል። Okay እንላለን። ከዛስ አንድ ሰው የሆነ ኢየሱስ ክርስቶስንም የሚያምን ሰው አይደለም፣ ዝም ብሎ ትንሽ ጥርኝ ውሃ አጠጣና የሆነ እግዚአብሔርን ቀስ ብሎ በጥላ ተሸውዶ ዳነ ሰውየው 70 ነፍስ በልቶ። ኧረ እባክህ ተው፣ ይሄ ነገር ከመጽሐፍ ቅዱስ ይጋጫል፣ እግዚአብሔር አይችልም ይላል። እንዴ፣ እንዴት ነው እንደዚህ የሚቀጠለው? ከዛስ ሰይጣን መንፈስ ነው ይላል መጽሐፍ ቅዱስ። Okay፣ ተገረዘ ይላል። ከዛስ ተጠመቀ ይላል። ከዛስ ሰው ሆነ ይላል። ከዛስ የሆነ ታቦት ተሰራለት፣ ከዛ እየተሰገደለት ነው። ኧረ እባክህ ይሄ ከመጽሐፍ ቅዱስ ይጋጫል፣ እግዚአብሔር አይችልም ይላል መጥቶ። እንዴ፣ ይሄ ነው ወይ? እኛ ከመጽሐፍ ቅዱስ ጋር ከመጽሐፍ ቅዱስ ጠቅላላ ሀሳብ ጋር ይጋጫል ነው እንጂ አያስፈልጉም። እነዚህ ነገሮች ከመጽሐፍ ቅዱስ ጋር ከሄዱና ለእምነታችን የሚያንጹ ከሆኑ አያስፈልጉም የሚል ሀሳብ የለንም። ግን መጥተው ይመዘኑ፣ በትልቁ መጽሐፍ ይመዘኑ። ቅድስት ድንግል ማርያም በጣም ትሁት፣ ጻድቅ፣ ብጽዕት በእምነት እናታችን የሆነች እናት ነች። እችን ትሁቷን እናት የተገለጸችበት መንገድ ልክ አይደለም። እንደ እልከኛ፣ እንደ ትዕቢተኛ ይህን ካላረክልኝ ይህን አደርጋለሁ የምትል ሆና ተስላለች። ይህ ልክ አይደለም። ይቆረቁረኛል። እኔ እሷን በዚህ ደረጃ ትሁቷን እናት ማዋረድ፣ እሷ ልክ የእግዚአብሔርን ክብር እንደምትፈልግ፣ ልክ እሷ የእግዚአብሔርን አምልኮና መዝሙር እንደምትፈልግ ተደርጎ ተስሏል። ይሄ ልክ አይደለም ነው እያልን ያለ ነው። እኛ ለቅዱሳን ነው የቆምነው፣ ለቅድስት ድንግል ማርያም ነው የቆምነው እያልኩ ነው። ስለዚህ በዚህ ደረጃ ነው እንጂ መጽሐፍቶች አይኖሩ አይደለም። መጽሐፍቶቹ መጥተው በመጽሐፍ ቅዱስ ይመዘኑ። ከክርስቶስ ስራ ተራክሷል። የቅድስት ማርያም ትህትናዋና እንትኗ ተዋርዷል። በሚጻፉ ነገሮች የማይሆን የማይሆን ነገር ተጽፎ ቅዱሳን ተዋርደዋል። ይህን ነው እያልን ያለ ነው። ተባረኩ።
እሺ፣ thank you ቤሊ። አየህ፣ አሁን ልክ እንደዚህ በጨዋነት አንተ የምታወራ ከሆነ ከኦርቶዶክስ ወንድሞችም ልክ እንደዚህ ምላሽ እነሱም የራሳቸውን የቤተክርስቲያኒቷን ምላሽ ይሰጣሉ። ማናችሁም አሁን መቀጠል ትችላላችሁ። ወይ ስፒር ወይ ቴዎሲስ ከታች ዛብሎን አለ እንደ አንተ። እኔ እኮ የአንተን አንበሳ እየጠበቅኩ እኮ እኔ ራሱ እኮ አንበሶኝ
ኧረ በደንብ አወርድልሃለሁ። በደንብ አይዞህ፣ ስራ ላይ ስለሆንኩ ነው። አውርድለት። ቤሊ በጣም ተሻሽሏል። ቤሊ በጣም ጥሩ ትምህርት ነው ያስተማረን። ምንም ችግር የለም።
የተናገረው ጥሩ ነገር ነው። ጥሩ ሀሳብ ነው።
መምህር ድል በድል፣ አንድ መምህር ድል በድል ከታች
እንደዚህ ብንወያይ ጥሩ ነው። ቀጥሉ።
እሺ፣ አንድ ስፒርዬ፣ መምህር ድል በድል ከታች አሉ። ሰላምታ ኔትወርካቸው ከያበራ። እሺ፣ okay።
ሰላም ብያለሁ። እንዴት ናችሁ? የሚሰማ ከሆነ ችግር የለውም አለው። ስፒር ይቀጥልና ከዛ እንትን ሲኖረን እናቀርባለን። እያቀረብን ደግሞ እንደገና
ከታች ያላችሁ commentator ኦች እባካችሁ ከይቅርታ ጋር
የሚቀርቡ ጥያቄዎች ሲቀርቡ ሲስዬ በማስረጃ ቢሆን፣ አሁን ለምሳሌ ቤተክርስቲያን ገድላትና ድርሳናት ላይ የሚነሱ ጥያቄዎች እንደዚህ ሆኗል፣ እንደዚህ ሆኗል ተብሎ የሰሚ ሰሚ አንዳንድ ጊዜ በቲክቶክ ላይ ብቻ የምንሰማቸው ወይም እነገሌ ብቻ ስላነበቧቸው ወይም ደግሞ እነሱ ብቻ እንደዚህ ብለዋል ስለተባለ ብቻ ያንን ሀሳብ ይዞ መምጣት ሳይሆን እንትኑን መናገር። ምክንያቱም እኛም እንማርባቸዋለን። ለምን ትክክል ካልሆኑ ትክክል አይደሉም ብለን እንወጣለን።
ምክንያቱ ለምንድን ነው? በቃ የግድ ክርስቶስን ምን የሚል ስለሆነ፣ የክርስቶስን ወንጌል ምን የሚቃወም ስለሆነ፣ ከእግዚአብሔር ጋራ ምን ሲል የሚጋጭ ስለሆነ ብለን እኛ ራሳችን እንጠይቃለን። እና ማስረጃዎች ቢመጡ ደግሞ more የተሻለ ነው። ካለን ገድሉን እንገልጣለን፣ ድርሳን ካለን ድርሳኑን እናሳያለን። እንደዛ ቢሆን የተሻለ ነው። ሲፒር ይቀጥል በቃ።
Okay፣ ስፒር ይቀጥላል ወይንም ስፒር ወይ ቴዎሲስ ይቀጥላል። ከይቅርታ ጋር ከታች ያላችሁ እህቶቻችንና ወንድሞቻችን live ን share ብታደርጉ ደስ ይለኛል። ኔትወርክን በኋላ እንትን እንዳይለን share ኡና tap ኡን ትንሽ ከፍ ብታደርጉት በጣም ደስ ይለኛል። ከይቅርታ ጋር share ኡ እንደቆመ ነው። ሌሎችም መጥተው okay፣ በዚህ ርዕሰ ጉዳይ ላይ ዛሬ እስቲ እሺ፣ thank you share እያደረጋችሁ ያላችሁ ሰዎች ከልብ አመሰግናለሁ። ስፒር አሁን ቤሊ ከቅድም ጀምሮ ላነሳው ነገር ምላሽ መስጠት ትችላለህ። ስፒር ቀጥል።
ቤሊ ጥሩ ነገር ነው ያነሳው። ግን ቤሊ የምጠይቀው ለምሳሌ አንድ አሞራ ቤሊን ይዞ ወደዛ ወሰደው ስንል መጽሐፍ ቅዱስ ላይ ሄደን እንደዚህ አይነት ታሪክ ነው የምንፈልገው ወይም ይሄ ታሪክ ትክክል ነው ብለህ ነው መመርመር ያለብን። እግዚአብሔር እንደዛ ካደረገ አሜን ብለን እንቀበላለን፣ ታሪኩ የእውነት ከሆነ። ካልሆነ ደግሞ ሐሰት ነው ብለን እንትን እንላለን። የግድ መጽሐፍ ቅዱስ ውስጥ መሄድ የለብንም። እግዚአብሔር መጽሐፍ ቅዱስ ውስጥ ያላደረገው ነገር ሊያደርግ ይችላል። ጥያቄው ይሄ ታሪክ ገድላት ማለት ታሪክ ነው። በዚህ ሰውዬ ወይም በዚህ አካል ላይ ተደርጓል አልተደረገም ወይ ብሎ አይደለም ማጥናት መጀመሪያ ያለብን። የኔ ጥያቄ እሱ ነው። ሌላው እኛ ወጥተን እናወግዛለን ሲል ነበረ። በየትኛው ጉባኤ ነው እነዚህ ነቢያት የተወገዙት ትነግረኛለህ? ቤሊ በየትኛው?
እሺ ስፒርዬ፣ እሺ ስፒር፣ አሁን ይህንን ነገር ልመልስልህ። የመጀመሪያው ነገር ካልተካካድን በስተቀር በየቀኑ የሚነሱ ነገሮችን በእነሱ ባልተናነሰ ብዛት እንዲሁም በብዛት እየወጣ ወንጌል አማኙ በየቪዲዮውም በለው በየወንጌል አብያተ ካውንስሉም በለው አብያተ ክርስቲያናት ህብረት ፕሬዚደንቱም በለው ሁሉም ቪዲዮን ካላየ ቪዲዮን ማየት ትችላለህ። እንደው ልካደው ካላልክ በስተቀር እየወጡ ልክ አይደለም ይሄ ነገር ስማኝ፣ የጉባኤ ጉዳይ አይደለም፣ እንደናንተ አይደለም አካሄዱ። ስማኝ። ስለዚህ ሁሉም ከላይ እስከታች እየወጡ ሰባኪዎችም ሁሉም ይህን ነገር እየተቃወሙ ነው። ነገም ደግሞ አጭበርባሪ አይነሳም ብዬ guarantee አልሰጥህም። ሊነሳ ይችላል። ሲነሳ እንደነ ጳውሎስ እንቃወመዋለን። አለቀ። ይህ ነው የክርስትና አካሄድ። አሳቾች አይነሱም የሚል ትምህርት የለንም። ሊነሱ ይችላሉ። በሚነሱ ግን የሚቃወም እናንተ ጋር የለም፣ እኛ ጋር አለ ነው የኔ አባባል። እናንተ ትፈራራላችሁ። የፈለገ ሰው ይህን ነገር እኮ ሲጽፈው፣ ቆይ ስማኝ፣ ሲጽፈው አንድ ሰው ተነስቶ ቢቃወም የሚደርስበትን ዱላ ታውቃለህ። ሰሞኑን አንዳንዱ ወንድሞች ላይ እየደረሰ ያለውን ዱላ ስለምታውቁ ማለት ነው የሚደርስባችሁ ዱላ ታውቀዋለህ። ስለዚህ አታደርግም። እኛ ግን በኋላ ከተወሰነ ጊዜ በኋላ ተቃወሙ እንድትማሩ ከኛ የምንፈልገው ነው እያልኩ ያለሁት። ሁለተኛ የታሪኩን የነገርከኝ፣ ቆይ ስማኝ፣ የቀደሙ በአየር ላይ የሚበረው
ክርክር አደረገው። የጠየኩህ ሌላ ነው። ለምሳሌ በሐዋርያት ስራ ላይ የሆነ ጥያቄ ተነስቶ ነበር። ቤተ ክርስቲያን ተሰብስባ ከመንፈስ ቅዱስ ጋር መፍትሄ ሰጠች አይደለ? ሰው መገረዝ አለበት የለበትም ብላ። እነዚህ ነቢያት ብዙ ሰው እያሳቱ ነው፣ ትክክል አይደለም ብለን በቪዲዮ ወጣን። እንደዚህ አይደለም። እከሌ እየወጣ ማውገዝ አይደለም። ትክክልም ሆኖ እኮ እከሌ ወጥቶ ሊያወግዝ ይችላል። እንደ
አብያተ ክርስቲያናት ህብረት ተናገረ። የኛ ስማ፣ ህብረት መሪዎች ተናገሩ፣ ተቃወሙ።
እሺ ትልክልኛለሽ። ለማንኛውም ድንገት ካላየሁ ትልክልኛለሽ።
ሰምተሃል ወይስ የእኛ አብያተ ክርስቲያናት ህብረት ከእናተ ጳጳሳት ጉባኤ ያንሳል? እንደሱ ልትል ፈልገህ ነው?
ተወያየን ነበረ። አታበላሸው፣ ቀጥል።
እኮ አንተ ንቀት ነገር አይኖርብህ። ግን የቤሪዎች እነ ጻድቁ አብደው ወጥተው ወጥተው ይህን ነገር against ሆነው ሁሉም ሰው ተቃውሟል። ደግሞ ቪዲዮን አይተሃል። በጣም ብዙ ሺህ ሰው ሲቃወም ይህን ነገር አድርጉት እናንተም ነው። እንቁላልና እንቁላሎች ሐዋርያት ናቸው ሲባል ተምን ትፈራራላችሁ ነው እያልን ያለ ነው። ተገረዘ ሲባል ሰይጣን ተነሱና ተቃውሙ ነው። አትፈራሩ። ምን እንደሚያፈራራቸው አላውቅም።
ችግር የለም። ፒር ምናልባት እኔ መሀል ላይ አሁን አንተ ያነሳኸው ሀሳቦችን ለማየት ልሞክር። ለምሳሌ አሁን የተናገርከው ነገር ሐዋርያት በ12 እንቁላል ተመስለዋል፣ ሲመሰሉ ወጣችሁ ተቃውሙ ነው። ምክንያቱ ምንድን ነው ሲባል ለምን በ12 እንቁላል ተመሰሉ ይመስለኛል። ነገር ግን በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ በተለይ እንደ ማቴዎስ ወንጌል ምዕራፍ 13ን መቼም መጽሐፍ ቅዱስ ታነባለህ ብዬ አስባለሁ። እዛ ላይ ሄደህ ስትመለከት እግዚአብሔር ኢየሱስ ክርስቶስ በጣም በብዙ መልኩ በምሳሌ ያስተማረበት ትምህርት አለ። ለምሳሌ እንደው ዝም ብለህ ብታየው መንግስተ ሰማያትን በዘር መስሎ የተናገረበት ነገር አለ። እዚያ ከቁጥር 1 ጀምረህ እስከ 9 ድረስ ስትመለከተው፣ ሌላም ደግሞ ወደ ታች ስትወርድ ደግሞ በጣም በእንክርዳድ ይመስለዋል፣ በስንዴ ይመስለዋል። ይመስለዋል። በጣም በሚገርም ሁኔታ በወንጌል ውስጥ እንዲያውም ክርስቶስ ኢየሱስ አፌን በምሳሌ ከፍታለሁ የተባለው ትንቢት ይፈጸም ዘንድ ያለ ምሳሌ አልተናገረም ተብሎ በምሳሌ በጣም ብዙ በጣም ብዙ አሁን እንደዚህ ነው ብዬ ልነግርህ የማልችል በምሳሌ ተነስተዋል። ግን ሲነሳ እንዴት መንግስተ ሰማያትን በስንዴ መሰልከው? እንዴት በእንክርዳድ መሰልከው? እንዴት በእንቁ መሰልከው? እንዴት በእርሾ መሰልከው? እንዴት በእርሻ መሰልከው ተብሎ አልተጠየቅም። ምክንያቱም ለሰው በሚገባው በሚመጥነው መልኩ መረዳት ያለበትን ነገር ሲያስረዳ ትመለከታል። የተናገረው መምህር እውነት ነው፣ ትክክል ስለሆነም ነው እኮ እኛ ያልተቃወምነው። ለምን እንቃወመዋለን? ምሳሌ ነው፣ በቃ ምሳሌ እኮ ነው እንጂ ሐዋርያትን እንቁላል ናቸው እያላችሁ አይደለም፣ ወይም ደግሞ እንደዚህ ናቸው እያላችሁ አይደለም። ግን ምሳሌ በምሳሌ አመጣቸው። ይሄ ይሄን ይላል፣ ይሄ ይሄን ይላል፣ ይሄ ይሄን ይላል እያለ በትርጓሜ እያቀና ለምዕመኑ እንዲደርስ ያደርገዋል እንጂ በቀጥታ ወስዶ ይሄ እንቁላል ነው ጴጥሮስ፣ ይሄ ጳውሎስ ነው ብሎ አይደለም። አንዳንድ ጊዜ የተናገረውን ከተናገረበት ነገር ተነስቶ ማየት ያስፈልጋል። እንደው ዝም ብሎ ከመናገር ይልቅ ማለት ነው። በጣም በሚገርም ሁኔታ ሐዋርያው ቅዱስ ጳውሎስም ቅዱስ ጴጥሮስም በምሳሌ ያስተማሩበት አለ። የሐዋርያት ስራን ማየት እንችላለን። በጣም ብዙ ነገሮችን ማየት እንችላለን። በምሳሌ እንዴት እንዳስተማሯቸው፣ እንዴት እንደገለጿቸው ይህን አንድ ብለህ እንድትይዝልኝ እፈልግና ሌላው ደግሞ በጣም በሚገርም ሁኔታ ቅድም እኛ በእምነት የሚደረገውን ነገር ወይም በስተት የተደረገውን ነገር እንቃወማለን፣ ከኛ ውሰዱ። አረ በጣም ነው የምትቃወም ቤተክርስቲያን፣ በጣም ትቃወማለች። በጣም በጣምም ትቃወማለች። የሚመለሰው በንስሐ እንዲመለስ ታደርጋለች። ካልተመለሰ ደግሞ አልመለስም ብሎ አሻፈረኝ የሚለውን ከቤተ ክርስቲያን ጉባኤ ለይታ ታወግዘዋለች። አሁን ትልቁ ችግሩ ምንድን ነው? ቤተ ክርስቲያን ስታወግዝም ትክክል አይደለም ብላ ስትናገር በሚዲያ እየወጣች እገሌን ይህን ይህን አድርጊያለሁ የምትል አይደለችም። ትልቅ ተቋም ናት። ትልቅ ቤተ ክርስቲያን ናት። አሰራር አላት። በራሷ በሆነው መንገድ ትሄድበታለች። የግድ ለአንተ እንድትሰማ ወይም ሌላው እንዲሰማ አታደርግም። ሌላው እንደገና ደግሞ ሰይጣን መንፈስ ነው። ገድሉ ስለሚገባኝ ነው። ሰይጣን መንፈስ ነው፣ ግን ተገረዘ፣ ተጠመቀ፣ ሰው ሆነ ይላል። እውነት ቤሊ ግን እንደው በለጠ ይቅርታ አድርግልኝ ወንድሜ፣ ገድሉን ግን አንብበኸዋል? ቀጥታ ሰይጣን የተባለው ሰይጣን ነው። አሁን በጣም ቀጥታ ማለት ነው። ያው ገድሉ እጄ ላይ ስላለ መክፈት ስለምችል ትነግረኛለህ።
Okay። ስለዚህ ይኸውልህ መምህር፣ okay መምህር፣ አሁን ቆይ ንገረህ፣ ቆይ አንድ ጊዜ ስማኝ። ሰይጣንም ካልሆነ ይኸውልህ እኛ ተሳስተን ከሆነ እኮ አንተ እዚህ ያለኸው ይኸውልህ ገድሉ ያለው ሰይጣን አይደለም ሰው ነው በለው እንስሳ ነው በለውም አንተ ነው የምታብራራልን። ከተሳሳትም okay ይሄ ነገር እንዲህ ነው። ቆይ ስማኛ፣ ስለጠየቀኝ እኮ ነው።
አልጠየቅኩም ገና። እኔ እኮ አልጠየቅኩም ገና። ልጠይቅህ አይደል? ስጠይቅህ ነው የምትመልስልኝ። ስለዚህ አንተ ሰይጣን ተጠመቀ፣ ተገረዘ፣ ሰው ሆነ፣ ቤተ ክርስቲያን ታቦት ተቀረጸለት የሚለውን ገድል ንገረና በማስረጃ እንዲሆን ስለምፈልግ ነው። ዝም ብለን እንዳይሆን። ማስረጃው ደግሞ በእጄ ላይም ሊኖር ይችላል። ከሌለ እንኳ ሮጥ ብዬ ቤተ ክርስቲያን ሳባርጌ አምጥቼ መግለጥ ስለምችል ማለት ነው። እና አንዳንድ ጊዜ ዝም ዝም ብሎ ክሶቹ ሁሉ እንትን እንዳይሆኑ ቅድም ቴዎሲስ በደንብ አሳይተዋል። ከመጽሐፍ ቅዱስ ጋር የሚጋጭ አንድም ነገር የለንም። እንዲያው ስንክሳር አሁን ቅድም ቴዎሲስ ሲያነሳው ነበር። ስንክሳር ይቅርታ አድርግልኝ ቴዎሲስ ካለ ወንድሜ የሐምሌ 12ንን ከፍተህ ብታሳየኝ ደስ ይለኛል። ሐምሌ 12 ላይ የሚከበረውንን በስንክሳር ውስጥ የተገለጠውን አንዱ ስትመለከት በዚህ በአንደኛ ነገሥት ምዕራፍ 18 እና 19 ላይ ያለውንን የእግዚአብሔር አምላክ በመልአኩ አማካኝነት ንጉሥ ሕዝቅኤስ በነገሰበት በዚያ ዘመን የስናክሬምን ንጉሥ 185,000 ጦር እንዴት እንዳጠፋ የሚተረትርና የሚተርክ ነው። ስለዚህ ያ የተደረገበትን ነገር ጠቅሳ አስቀምጣ ይሄው በዚህ ቀን ይሄ ታሪክ ተደርጓል ትላለች። አሁን ችግሩ ምንድን ነው? ያ ታሪክ አንተ ጋር ስለሌለ ወይም ሌላ ጋር ስለሌለ እኛ ጋር ስለሌለ ትክክል አይደለም ሊባል አይችልም። መመርመር ያስፈልጋል። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ የተገለጡ ነገሮችንን ጉድ ሊያሰኙ የሚችሉ እንዴት ልንቀበላቸው ልንል የምንችላቸውን ነገሮች ዘለን እንሄዳለን። ቅድም ቴዎሲስ ሲናገር ነበር። ለምሳሌ ኦሪት ዘኍልቍ ምዕራፍ 22 ላይ በለዓም የተሸከመችው አህያ አፍ አውጥታ ከበለዓም ጋር ንግግር አደረገች ብሎ ተጽፎ እያለ በሆነ ገድል ላይ ግን አንድ ቅዱስ አባት የሆነ ነገር እንዲህ አደረጉ ሲባል አልቀበልም ብሎ የሚል ሰው ካለ ይህ ሰው መጀመሪያውንም እየተጣላ ያለው ከመጽሐፍ ቅዱስ ጋር ነው የሚጋጨው ማለት ነው። በመጽሐፍ ቅዱስ ውስጥ ለጆሮ የሚከብዱ በጣምም ለማንበብ አንብበናቸው ራሱ እንደ ይሄ እውነት ብለን ልንላቸው የምንችል ድርጊቶች ሁሉ ተፈጽሟል። በጣም ማለት ነው። እነዛን ግን ድርጊቶች ግን አሁን በገድል ተጽፎ ቢሆን ኑሮ ምንድን ነበር ምን ሆነው? እንዴ አንዳንድ ጊዜ ነገሮችንን ከመጽሐፍ ቅዱስ ጋር መመዘን ብቻ ሳይሆን ይሄ ሁሉ በመጽሐፍ ቅዱስ ይመዘን እያል ወደ መጽሐፍ ቅዱስ የምንሮጥ ከሆነ በመጽሐፍ ቅዱስ ውስጥ ያሉ ደግሞ በራሱ በመጽሐፍ ቅዱስ ውስጥ ይመዘኑ ብለን ልናወጣቸው የምንችል ብዙ እንትኖች፣ ሀሳቦች፣ ታሪኮች ሊኖሩ ይችላሉ። ቴዎሲስዬ አንድ ጊዜ ያውጣልኝ እስኪ ሐምሌ 12ን ከይቅርታ ጋር ክፈትልኝ እስኪ።
እሺ፣ 1-2 ደቂቃ።
እሺ ክፈትልኝና እንየው እስኪ።
ሲስ ወይ በደቂቃ ብታደርገው ይሻላል እንጂ ብዙ ደቂቃ እንደዚህ የሆነ አይሆንም። ወይ ሁለት ሁለት ሶስት ሶስት ደቂቃ ይሻላል።
አንድ ጊዜ ላሳይህና ከዛ ደግሞ comment ን ትሰጥናለህ አንተ። ችግር የለም፣ እኔ ዝም እላለሁ። ምንም ችግር የለውም። ዝም በል ካልከኝ ዝም ማለት እችላለሁ።
ቤልዬ ማስረጃ እኮ እያመጣልን ነው። ጥሩ ጥሩ እየተማማርን ያለ ነው። እንዳልከው አንተም professional የሆነ discussion ስለሆነ ድል በድል፣ sorry ጮቤ ነው እንትና ድል በድል ትክክለኛ ነገር እያመጣልህ ነው። ከፍቶ የሚያብራራልህም በስሜት አይደለም የሚያብራራልህ፣ በእውቀትና በጥበብ በማስረጃ ነው። ስለዚህ ቤሊ ምንም ቅር ያለ ነገር ያለ አይመስለኝም። ወንድማችን ታገሰው፣ ማስረጃ እያወጣልህ ነው። አንተም እኮ ማስረጃ አልጠየቅንህም by the way። ስለዚህ 1-0 አንድ አለብህ ማለት ማስረጃ ታመጣለህ በኋላ።
ብዛብሎን አትግባ፣ ከእሱ ጋር ነው የምንወያየው። ፖለቲካ አትስራ፣ አትግባ። እሺ፣ ብልጥ አይደለህም፣ እኛ ሞኝ አይደለንም። እሺ።
በሕፃንነቱ ታምር ሰራ የሚባለው
አይ mute አድርግለት 5 ደቂቃ። ኤቢ mute አድርገው፣ ኤቢ mute አድርገው፣ ኤቢ mute አድርገው።
ክርስቶስን
አይደለም፣ 5 ደቂቃ አላቸው። ቀጥል።
ያደርጋል አያደርግም ይናገራል።
ኤቢ አንድ mute አድርገው።
ድል በድልን expand አድርገው ታምረ ማርያም ስለያዘ እሱ ይቀጥላል።
ሲስ እነሱ ወደ ታምረ ማርያም ሊሄዱ ነው። አሁን ታምረ ኢየሱስን ጨርሰው እኔ አልጨረስኩም።
ቆይ እኮ ይኸውልህ ኤቢ አንተ እናንተ ከዛ 5 ደቂቃችሁ ትጠቀማላችሁ። አሁን እነሱ
ችግር የለውም። ማንሳት እኮ ትችላለህ አንተ ታነሰዋለህ። ችግር የለውም።
5 ደቂቃዎቹን ከፈለጋችሁ ከቤሊ ጋር እኩል ደቂቃውን ተከፋፍላችሁ ልክ እንደነሱ ማውራት ትችላላችሁ። እነሱን አሁን interrupt አደረጋችሁ። ደቂቃ already በዚህ ምክንያት እንትን አደረገ። ቀጣይ በቃ 3 ደቂቃ ብቻ ድል በድል ታውራና ኤቢና ቤሊ ይቀጥላሉ።
እሺ ችግር የለም። ታምረ ኢየሱስ ላይ አንተ ቅድም ታምር ስንት ነበር ያልከኝ? ወደ ታምረ ኢየሱስ ልመለስ፣ ታምረ ማርያም ሳልገባ ማለት ነው። ታምር ስንት ነበር ያልከኝ?
ታምረ ማርያም I think ታምረ ኢየሱስ ላይ 147 247 አምናለሁ። ታምረ ማርያም ላይ ግን ታምር 110 እስከ 114 ያለው የሀብታሙ ሰው ታሪክ ማለት ነው። የታምረ ኢየሱስ ደግሞ የዜኑ ታሪክ ገልጾን አላስታውቀውም፣ ግን ዜኖ የሚባል ልጅ ነው። ቤተሰቦቹ መጥተው የከበቡት ኳስ ሲጫወቱ ደረቱ መጥቶ የገጨው የመታው ማለት ነው። ልክ በአሸዋ እርግቦቹን ሰርቶ ከጨረሰ በኋላ የሚናገረው ላይ ማለት ነው።
አይደለም እና ምንድን ነው ችግር የሆነ?
በቃ እሱ ላይ ላቅርብ እኮ ስማኝ፣ እሱ ጋር ላቅርብ። እሱ ጋር አንድ በህፃንነቱ እናንተ በህፃንነቱ ታምር ሰርተዋል ትላላችሁ። መጽሐፍ ቅዱስም አይለው ማለት ነው። የመጀመሪያ የታምሩን የገለጠው በቃና ዘገሊላ በደቀ መዛሙርቱ ፊት ለፊት ነው አይደል? ውሃውን ወደ wine ጠጅ ቀይረው።
እንየው፣ ቆይ ቆይ፣ ዮሐንስ ወንጌል ዮሐንስ ወንጌል ቆይ አይደለም፣ ይኸውልህ፣ አይ እና ትጨርሳለህ እኮ የመጀመሪያ
ቆይ አንዴ አንዴ ልጨርስ፣ አንዴ ልጨርስ። ታምር እኮ ታዲያ።
ኤቢዬ ይኸውልህ፣ የመጀመሪያ ታምር ያልከውን ዮሐንስን ወንጌል እንክፈተው ነው የምልህ እኮ። ዮሐንስ ወንጌል አይደል ምዕራፍ 12 ላይ፣ ምዕራፍ 2 ላይ ያለው እሺ እንየው። እሺ፣ እዛ ላይ ኢየሱስ ክርስቶስ የመጀመሪያውን ታምር በማን ፊት እንዳደረገ ስለሚናገር የዮሐንስ ወንጌል፣ እሺ፣ ምዕራፍ በኢየሱስ ክርስቶስ።
ከዛ ደግሞ በፀሐይነቱ ታምር ሰርቷል የሚል ደግሞ በታምረ ኢየሱስ ላይ እንሄድና
ችግር የለም። ቆይ፣ ይሄንን ቆይ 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 ቆይ፣ ይችንን እንትን በላት።
ጆሲ ሲያነሳውን አነሳለሁ። Okay።
ዮሐንስ ወንጌል ምዕራፍ 2። እሺ።
ደቂቃውን እንደገና ያዝለት ሲስ፣ ለምን በመሀል እየገባ ስለነበር።
No፣ እሱማ fair አይደለም እንዴ፣ እሱ fair አይደለም።
ነው ያወራችሁት። አንተም እየገባ ነበር። ጥያቄን መጀመሪያ አቅርበ ነበር። ድጋሚ ደግሞ አሁን በእሱ ደቂቃ እያቀረብክ ነበር ሌላ ጥያቄ።
No፣ መምህር ድልበድ ታምረ ማርያም ላይ ነው እንሄዳለን ያሉት። ቴዎሲስ ግን የሀና መዝሙር አንስቶ ነው ሳሙኤል ላይ ያለውን እግዚአብሔር ይገላል ያድናልም ያለች። ይሄ በሕፃንነቱ ሰራው የሚባለው ታሪክ ላይ ነው። በሕፃንነቱ ሰው ገደለም።
ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። እናቱም አገልጋዮቹ የሚላችሁን ሁሉ አድርጉ አለች። አይሁድም እንደሚያደርጉት የማንጻት ልማድ ስትሄድ የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸው ሁለት ወይም ሶስት እንስራ ይዙ ነበረ። ኢየሱስም ጋኖችን ውሃ ሙሏቸው አሏቸው። አፋቸውን ሞሏቸው አለ። እስከ አፋቸው ሞሉ። አሁን ቀድታችሁ ለአሳዳሪው ስጡ አለ። ሰጡትም። አሳዳሪው ወይን ጠጁ የሆነውን ሁሉ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ ግን መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶቹን መጀመሪያ በገሊላ ቃና ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ ፊት አመነ ነው የሚለው። ይኸው። እንትን ማለት ካልቻለ ሌላ ሰው እንትን ማለት ከቻለ ማውጣት ይችላል። ቴዎሲስዬ እንትን አላልክም? አላወጣውም? እስኪ 12ንም ከዛ ደግሞ ሌሎችንም የስንክሳር ውስጥ ያሉ በጣም ብዙ ክፍሎችን እናወጣለን። መጽሐፍ ቅዱስ ላይ ያሉ ታሪኮች በስንክሳር ውስጥ በተደረገበት በዚያ በዕለቱ እንዲታሰብ አድርጋ ቤተክርስቲያን በስንክሳር ውስጥ መዝግባ ሸክፋ ያስቀመጠቻቸው ስላሉ ማለት ነው። እነዛ እናያቸዋለን። ያ ብቻ አይደለም። አሁን ለምሳሌ ሐምሌ 12 ያ ታሪክ ብቻ ተደርጓል ማለት አይደለም። ለምሳሌ በዛ ቀን የሚታሰብ ለምሳሌ ደግሞ በአዲስ ኪዳን አንድ ቅዱስ ሊኖር ይችላል። አባ ሆር ሰማዕት የሚባል ማለት ነው። እንዲያው ይህ ሰው ያደረገውን ተጋድሎ አሳምኖ ወደ ክርስትና ያመጣቸው ሰዎች ከእሱ ጋር ሰማዕት እንዴት እንደተቀበሉ የሚተርክ ደግሞ ታሪክ አለ። በዛው ቀን የተደረገ ማለት ነው። ሌላም በጣም ብዙ ልናይ እንችላለን። ማቴዎስ ሐዋርያ በዚህ ቀን በ12 ይታሰባል። እነ ቅዱስ ዲሜጥሮስ፣ እነ ዮሐንስ አፈወርቅ፣ እነ ቴዎድሮስ ምስራቃዊው፣ እነ ክርስቶስ ሰምራ፣ እነ ሳሙኤል ዘዋልድባ እንዲህ እየተባለ በስንክሳር ውስጥ ተቀምጧል። ግን ሲቀመጥ ደግሞ ምንድን ነው የምናደርገው? እኛ አሁን ስንክሳሩ ላይ ስናነበው ምንድን ነው የምናደርገው? እውነት ቅዱሳን አባቶቻችን ያደረጉት ተጋድሎ፣ የፈጸሙት ታሪክ፣ የሰሩት ገድል ክርስቶስን ይሸፍናሉ። ለምሳሌ አሁን ቅድም እንትና ማን ነው ኤምቤኪ ሲናገር ምንድን ነው ያለው? ለምሳሌ አሁን አቡነ ገብረ መንፈስ ቅዱስ ሰባት ጊዜ ሙቶ ሰባት ጊዜ ተነሳ ተብሏል። ቅዱስ ጊዮርጊስ ሰባት ጊዜ ሙቶ ሰባት ጊዜ ተነሳ ብሏል። ክርስቶስ ግን ሙቶ ተነስቷል ተብሏል። ይህ ሰባት ጊዜ ሙቶ መነሳት በራሱ ክርስቶስን እንዲሸፍን አያደርግብኝም ወይ ብሏል። በነገራችን ላይ ቅድም ይቅርታ ማን እንደሆነች ባላስታውስም ዶክተር ትመስለኛለች። ክርስቶስ ኢየሱስ ሞትን ድል አድርጎ የተነሳው በራሱ ስልጣንና በራሱ ኃይል ነው። ቅዱሳን ከሞት ቢነሱ አስነሻ አላቸው። ቅዱሳን ከሞት ሰውን ቢያስነሱ በእነሱ ውስጥ አድሮ የሚሰራ እግዚአብሔር መሆኑን ልናምን ይገባል። በራሳቸው አንዳችም የሚያደርጉት ነገር የለም። ለምሳሌ የሐዋርያት ስራ እኮ ምዕራፍ 5 ላይ ስንሄድ ቅዱስ ጴጥሮስ በጥላው ድውይ ይፈውስ ነበር፣ ሙት ያስነሳ ነበር። ግን የቅዱስ ጴጥሮስ ጥላ ከሰው ሁሉ የተለየ ጥላ ሆኖ አይደለም። ግን ለሱ ያስገኘለት ጸጋው ያለው ቅድስና እግዚአብሔር በሱ አድሮ ታምራትን ስለሚገልጥ ነው። እንደውም ቅዱስ ጳውሎስ እዛ በመልእክታት ምን ይላል? ካለበት ሕመም በጣም በሚገርም ሁኔታ የጎን ውጋትና የራስ ፍልጠት አለበት እና ይህንን እግዚአብሔር እንዲፈውሰኝ ሶስት ጊዜ ጠየቅኩት። ነገር ግን አለ ኃይሌ በድካሜ ይገለጽ ዘንድ ነውና ጸጋዬ ይበቃሃል አለኛል። በአንተ ድካም ውስጥ የኔ ኃይል እንዲገለጥ ነው አለ። ስለዚህ ቅዱስ ጳውሎስ ድካም ውስጥ እንዴት የክርስቶስ ኃይል ተገለጠ ካል ቅዱስ ጳውሎስ የለበሰው ጨርቅ ተቆርጦ ሆዶ ሙት ሲያስነሳ፣ ድውይ ሲፈውስ ያንን አይተው ወደ ክርስቶስ ወንጌል ሲመጡ ሰዎችን ትመለከታለህ። ወደ ቅዱስ ጳውሎስ አይደለም። ለምሳሌ ቅዱስ ጳውሎስ አንተ እንዳልከው እዛ ላይ የሐዋርያት ሥራ ምዕራፍ 14 ላይ ሊያመልኩት ያሉ ሰዎች አሉ። ልብሱን ቀዶ ነው የሄደው። No፣ እንደናንተ ሰዎች ነን፣ ያልተረዱ ሰዎች፣ ያላመኑ ሰዎች፣ ያላወቁ ሰዎች ስለሆኑ እባካችሁን እኛ እንደናንተ ሰዎች ነን። ይህን የተስፋ ቃል የምንጠብቅ፣ በክርስቶስ ኢየሱስ የተደረገውን የማዳን ስራ አምነን የዳንንን እኛ ይሄ ነገር አይገባንም። ይሄን ላደረገላችሁ ለክርስቶስ ስገዱ ነው ያለ። አሁን ለነሱ የማይሆነው ነገር ሲመጣ ቅዱሳን ይቃወማሉ። ትክክል አይደለም ይላል። ደግሞ ሌላ ቦታ ስትሄድ ደግሞ የሐዋርያት ሥራ ምዕራፍ 16 ስትሄድ ደግሞ ቅዱስ ጳውሎስ ሌላ ነገር ተደርጎለት ያ የመቶ አለቃ መጥቶ የሚገባውን ክብር ሰጥቶ ሲሰግድለት ተቀብሎታል። አንዳንድ ጊዜ ቅዱሳንን ባልተገባ ነገር የምንስላቸውና የምናውላቸው እኛ ሰዎች ነን፣ እኛ ሰዎች ነን። ስለዚህ ቅዱስ ጳውሎስ ጨርቁ በተለየ ነገር ኃይል ስለሰራ አይደለም። አሁን የቅዱስ ጳውሎስ ጨርቅ ፈወሰ ተብሎ በጣም በሚገርም ሁኔታ የልብሱ ዘርፍ ደግሞ የክርስቶስ የልብሱ ዘርፍ 12 ዓመት ሙሉ ደም ሲፈሳት የነበረችን ሴት ደሟን አቁሟል። አሁን የክርስቶስን ያንን የማዳን ስራ ሸፈነው ማለት ነው የቅዱስ ጳውሎስ ጨርቅ። ያንን የክርስቶስን የማዳን ስራ የቅዱስ ጴጥሮስ ጥላ ማዳን ሸፈነው ማለት ነው። የቅዱስ ኤልሳ አስከሬን ሙት ማስነሳት የክርስቶስን ማዳን ሸፈነው ማለት ነው። የሙሴ ባህር ከፍሎ ማሻገር የእግዚአብሔርን ድንቅ ታምር ሙሴ ሸፈነው ማለት ነው። ፀሐይና ጨረቃን በገባኦን ኢያሱ ማቆሙ የእግዚአብሔርን ድንቅ መሆን የእግዚአብሔርን ፈጣሪነት ተጋፋው ማለት ነው። ነው አይደለም። አንዳንድ ጊዜ ልብ ልንል ያስፈልጋል። ማርያምን ነው የምላችሁ ከልብ ካሰብ ነው። እስኪ ስንክሳሩን አንብብልኝ እስኪ የሐምሌ 12።
አረ ደቂቃ ያዝልን። በጣም ብዙ ስብከት ሆነ።
ሲስ mute ነህ፣ ሲስ mute ነው።
Okay ቤሊ፣ okay፣ ስንክሳሩ ይነበብና አንተና አይቢ ደግሞ ረጅም ደቂቃ ትወስዳላችሁ። ችግር የለውም።
እሺ፣ መምህር ድል በድል I think ይህንን አይደል የፈለጉት የሐምሌ 12ቱን?
አዎ፣ ሐምሌ 12 ላይ የመጀመሪያ ስትሄድ ምን ይላል አደለ? ምን የሚል ታገኛለህ እዛ ላይ? ዳግመኛም በዚህ ቀን ከ700 ዓመት በፊት ከክርስቶስ ልደት በፊት ይላል አይደል?
ጥሩ። አዎ። ዳግመኛ በዚች ቀን ከግብፅ ደቡብ ከቡና አውራጃ ጡቅ በሚባል ሀገር ቅዱስ አሞና ምስክር ሆኖ አረፈ ይልና ለዚህም ቅዱስ እግዚአብሔር የታዘዘው መልአክ የመላእክት አለቃ ቅዱስ ሚካኤል የተገለጸለት ከእርሱም የሚሆነውን ሁሉ ነገረው። ከዚህ በኋላ ወደ አዴናዊነ ከተማ ሄዶ አውግስጦስ ከሚባል መኮንን ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም በምኩራብ ውስጥ በእሳት ውስጥ በመጣል በእሳት ባጋሉት በብረትም አልጋ ላይ በማጋደም ከላይ ቆዳ በተሰራለት ጅራፍ በውሽባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይ አሰቃዩት ይላል። ማንን ነው? ከላይ ያለውን ነው። ምን ይላል? ለዚህ ቅዱስ ከእግዚአብሔር የታዘዘው መልአክ ይላል። ከላይ ነው ነገራችን ላይ የሚጀምረው። Sorry, okay, sorry. So ምን ብሎ ይጀምራል? በዚች ቀን ይላል በግብፅ አውራጃ ጡ ከሚባል ሀገር
ወይ ቆይ፣ እዛው ክፍለ ከተማ እዛ በር ላይ ነኝ። ቆይ አንዴ እደውልልሻለሁ እንደወጣሁ። ቆይ እዛው በር አካባቢ ነኝ። እሺ። ደውለሽ ነው ከሁለት አንዳችሁ ደውለሽ።
ሲስ mute አድርገው፣ እየተሰማ ነው።
Mute አድርገው ሲስ።
ጆሲስዬ ወደ ታች ሌሎች ሐምሌ 12 ላይ በጣም ብዙ ብዙ በዓላት ነው ያሉ። ብዙ በስንክሳር የሚጠሩ በዓላት ነው ያሉ። አሁን የስናክሬም ንጉሥ ያዳነበት ታሪክ አለ። ለምሳሌ ቆይ እኔ ልክፈትሽ፣ ከይቅርታ ጋር እኔ ልክፈት፣ አንድ ጊዜ እኔ ልክፈት፣ እኔ መክፈት እችላለሁ። ቆይ አንድ ጊዜ የሐምሌ 12
ውስጥ እሳቸው መምህር ድል በድል እስኪከፍቱ ድረስ እዚህ ውስጥ ያላችሁ ሰዎች አንድ እንድታውሉት ማለት እንድታስታውሱት የምፈልገው ነገር እንድታስተውሉት፣ ለምሳሌ የሐምሌ 12 ነው። ምን ይላል? ዳግመኛም በዚች ቀን ከግብፅ ደቡብ አውራጃ ውስጡ በሚባል ሰው ነበር ይልና ያ ሰው ምንድን ነው?
ሲሳይ ወይ ደቂቃ አድርግልን እባክህ። ይህ ሁሉ እስከሚያነቡ እንዴት ነው የሚሆነው? ወይ ንገሩን በቃላችሁ።
ብቻ ነው ቤሊ።
ይኸው ችግር የለም። እኔ ላንብብ፣ ግድ የለም ሲስዬ ማሻገር ትችላለህ። እኔን ሰፋ አድርገኝና moderator ካለ እኔን ያስፈኝ። ይቅርታ sorry። እስኪ እኔን አስፈኝ። ይኸው ምናልባት እንትኗ ርዕሷ እንትን እንዳትል ይኸው ቅዱስ ሚካኤልን ወደ ሕዝቅኤስ እንደተላከ ይላል። ይሄ ሁለተኛ ዜና መዋዕል ላይ አለ፣ አንደኛ ነገስት ላይ አለ።
ይህስ እንደምን ነው ቢሉ ይላል የአካዝ ልጅ ሕዝቅያስ በይሁዳ በነገሰ በ14ኛው ዓመት የፋርስ ንጉሥ ስናክሬም ወደ ኢየሩሳሌም ዘመተ። ራፋሲክስና ራፋሶሮን ወደ ሕዝቅኤስ ላካቸው። ከቅጽሩ ሆነው የሕዝቅኤልን ብላቴና ተጣሩ። ፊታቸውን ልውጥ አድርገው ገብተው ነገሩት። እንዲህ ያለ ጠላት በጸሎት እንጂ በጦር አይመለስም። ሂዳችሁ ለነቢዩ ኢሳያስ ንገሩት አላቸው። ሂደው ነገሩት። ኢሳያስ ሲጸልይ የሚሆነው ተገልጾለት አይዞ ወደ ከተማው ሳይደርስ በመጣበት እግሩ ይመለሳል ብሎሃል ብሎ እግዚአብሔር ተናገረህ አለው። ከዚህ በኋላ ስናክሬም አልፎ በለኪሶን ሰፈረ። ሌሊትም ቅዱስ ሚካኤል ሰዓት መዓቱን መዞ ቢያሳያቸው 185,000 የበዙ ሰራዊት አልቀው ተገኝተዋል። እርሱንም መላእክትም የነጋሪት ድምፅ የፈረስንም ኮቴ እየሰሙ ሕዝቅኤስ መጣብኝ ብሎ ልብሱን ዘውዱን ጥሎ ማን ሰናክሬም እየሮጠ ወደ ሀገሩ ተመልሷል። ዘውዱን ነቢያት ካህናት አግኝተውታል። ለሕዝቅኤስም በግዳጅ መልክ ሰጥተውታል። ሰናክሬም ወደ ቤቱ ተመለሰ። ለጣዖት ሲሰግድም ልጁ አድራማሌክና ሶራሶር ሰራዊት
ነገ ተነስቼ 12 ሎሚ 12 ሐዋርያት ምሳሌ ነው ስል እንደ ጌታ ቃል ተቀበሉት፣ እንደ ጌታ ምሳሌ ብሎ ማስተማር በጣም በጣም የሚያሳዝን ነገር ነው። በየዘመናቱ ሰው እየተነሳ የፈለገውን ምሳሌ ሲደረድር ጌታ ምሳሌ ተናግሯልና እንደዛ ምሳሌ ተቀበሉት አይነት አካሄድ ነው እየተካሄደ ያለው። ሁለተኛ በመጽሐፍ ቅዱስ መላእክት አያድኑም፣ ቅዱሳን አልፈወሱም ብለን አልተናገርንም አላልንም። ግን ምንድን ነው ያልነው? ቅዱሳን ፈወሱ። Okay፣ ለማን ሰጡ ክብሩን? Okay፣ ታቦት ይሰራልን፣ ይቀረጽልን፣ ይሰገድልን፣ ይዘመርልን፣ እንትን መስዋዕት ይግባልን፣ ስለት ይግባልን፣ እኛን አምልኩን፣ እኛን ስገዱልን አላሉም። ይሄ ነው ክርክራችን። አላሉም፣ አልተደረገም አላልንም እኛ። ጳውሎስ እሺ ልብሱ ፈወሰ፣ በማ በእግዚአብሔር ኃይል። ክብሩ ለማን ሆነ? ለእግዚአብሔር። ይህን ነው እያልን ያለ ነው። የሚደረገው ነገር ክብር እያመጣ ያለው ለጌታ አይደለም ነው እያልን ያለ ነው ክርክራችን እንጂ በየቀኑ ለምሳሌ 12 ቀን ጌታ ነው የሚከብረው ብትለኝ አልሰማህም። 19 ቀን ጌታ ነው የሚከብረው ብትለኝ አልሰማህም። 21 ቀን ጌታ ነው በጀርባ ይመለካል ይቀደሳል ብትለኝ ሰው ምንድን ነው 90 ምናምን percent ኡ ህዝብ የሚያከብረው ሚካኤልን ነው የሚያከብረው ገብርኤልን ነው የሚያከብረው ቅድስት ማርያምን ነው። ጌታ እየተከበረ አይደለም። ይሄ ነው ጭቅጭቃችን እንጂ አላደረጉም። በእግዚአብሔር በእነሱ ኃይል ቅድስት ማርያም ያለችውን ነው መስማት ያለብን። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል፣ ስሙም ቅዱስ ነው አለች። እኔን ስሜን አግንኑ አላለችም። ትሁት ነች እሷ። ለእኔ ስገዱ አላለችም። ማንም ቅዱስ እንደዚህ የሚል የለም። ተገልጦላችሁ ይሄ ነገር ለእኔ ስገድልኝ፣ ለእኔ እናስገባ ወይም እኔ አዳንኩ እንኳን ካለ፣ እኔ እንኳን አዳንኩ ካለ ይሄ ከእግዚአብሔር አይደለም፣ ጠርጥሩ። መልአክ አይደለም የተገለጠለት። መልአኩማ ተው አለ፣ ተው እንዳትሰግድልኝ አለ። ተው እኔ ባሪያ ነኝ አብሬ ከቅዱሳን ጋር አለ። ከተገልጦ ስገድልኝ ካለ፣ ስግደትን የሚቀበል ከሆነ፣ መስዋዕትን የሚቀበል ከሆነ፣ ይሄ ከሆነ ሌላ ጥቅስ እያጋጨን እዚህ ጋር ደንግጦ የሰገደውንም ምኑም ክብሩን ለመላእክቱ እንስጥ ለቅዱሳኑ እንስጥ የሚባለው ነገር ነው ያጣላን እንጂ አልሰሩም አይደለም። ግን እኔ ተነስቼ የምጽፈው ብርቱካን የእንትን ምሳሌ ነው ስል okay እንቀበለውና ከጌታ ምሳሌ ጋር አንድ እናድርገው እየተባለ ወደ መጽሐፍ ቅዱስ እየተካሄደ ያለው ነገር ጥሩ አይደለም። የሆነ ነገር ሰው ሲሳሳም የሚሳሳም የሚል ጥቅስ search ተደርጎ እዚህ ጋርም ተሳስሟል፣ የኛ የተሳሳመ የምንለውን የጻፍነውን ተቀበሉልን እንዴ።
ይሄ እኮ shame ነው። መጽሐፍ ቅዱሱ ላይ ልክ ሙስሊሞች እንደሚያነሱት ጥያቄ ጥያቄ ለማንሳትም የሚሞከርበት ጊዜ አለ። አንዳንዴ መጽሐፍ ቅዱሱን ለስህተት ነው ለማለት ራሱ ይሄ በጣም ከባድ ነው። አካሄዳችሁ ከባድ ነው። የእናንተን የማይሆን ነገር ለማጽደቅ መጽሐፍ ቅዱሱ እንዲህ ሊለው እሱን የምንቃወም ወደ ማለት ነው እየሄዳችሁ ያላችሁት። ስለዚህ ትክክል አይደለም። ታሪኮቹ የሚጻፉት እኔም ነገ ተነስቼ የሆነ ሎሚ 12 ሎሚ እንትን ምሳሌ ነው ብዬ መጻፍ እችላለሁ። ማይከለክለኛል። እናንተ እየጻፋችሁ ነው፣ እየተናገራችሁ ነው። አንዱ ተነስቶ እንደዛ ሊል ይችላል። ማን ይቃወመዋል? ይከለክለኛል። ከመጽሐፍ ቅዱስ ሄጄ ጥቅስ እፈልግለታለሁ። የወይን ጠጅ ፋብሪካም እኮ ምርት አምርቶ ወይነ ሰፌስብ ለበሰ ብሎ ለመሸጥ ጥቅስ ያመጣል። ልክ እንደዛ ማለት ነው። የፈለግኩትን ጽፌ ከመጽሐፍ ቅዱስ ሄጄ ጥቅስ እፈልግለታለሁ አይነት አካሄድ ነው ያለው። ይሄ አይደረግም ለማለት ነው። ተባረኩ።
እስኪ ቤሊ፣ አንተ ላነሳቸው ከመመለስ በፊት አንድ ጥያቄ ልጠይቅና እኔ ወደ ራሴ እገባለሁ።
ጆሲስዬ፣ ጆሲስዬ፣ ከይቅርታ ጋር ምናልባት አንተ ትቀጥላለህ፣ እሰጥሃለሁ። በለጠ ምናልክ ቅድም አሁን ስትናገር ክርስቶስ ኢየሱስ በምሳሌ የተናገረውንን ስለጻፈ እገሌ ጻፏልና ተቀበሉ ልትለኝ አይገባም። ለምንድን ነው እያልከኝ ነው? እሺ ችግር የለም። ሐዋርያው ቅዱስ ጳውሎስ በምሳሌ ያስተማረበትን ደግሞ ልንገርህ። እዚህ አንደኛ ቆሮንቶስ ምዕራፍ 5 ላይ ሄደህ ከቁጥር 6 እስከ 10 ያለውን አንተ ታየዋለህ።
ከጳውሎስ ጋር ያነጻጸርከው ነው መምህርህ ነው ያንተ መምህር።
አይ ግድ የለም፣ እኔ እያነጻጸርኩ ሳይሆን ምሳሌ ነው። አሁን እያነጻጸር አይደለንም። በለጠ ላቅርብና
እሱን ተቀበሉት አይደለም፣ የፈለጉትን ቢያመጡ ተቀበሏቸው ነው እያልክ ያለ ወይ ምንድን ነው?
ማስረጃ ላቅርብ እንጂ እኔ ማስረጃ ነው ማቅረብ የምፈልገው። ይቅርታ አድርግልኝ በለጠ። ስለዚህ ምን ይላል ሐዋርያው ቅዱስ ጳውሎስ?
መምህርዬ ግን አሁን እዚህ ጋር እናጥረውና መምህርዬ በምሳሌ ማስተማር ስህተት ነው እያለ ነው ቤሊ፣ አልገባኝም።
አላልኩም። ኢየሱስ ክርስቶስ ይኸውልሽ፣ ምሳሌው ብቻ እኮ አይደለም። ሁል ጊዜ ያ መምህር ስሙን አልጠቅስም የሚያስተምረው ኢየሱስ ክርስቶስና ቅድስት ድንግል ማርያም ለማኝ ነበሩ፣ እየዞሩ በየቤቱ ይለምኑ ነበረ። ኢየሱስ ክርስቶስ ሰውን ዝንጀሮ አረገ። ለምን መጽሐፍ ቅዱሱ ደግሞ የታምራት መጀመሪያ ሐዋርያት ሁለት አረገ እያለ ይህን አይነት ትምህርት ሲያስተምር ማን ይቃወመዋል? የፈለገውን ነገር በሚያሰቅቅ ሁኔታ ጌታዬን ሲሳደብ፣ ቅድስት ድንግል ማርያምን ሲሳደብ ይህን ነው እያልኩ ያለሁት እኔ።
እኔ ይኸውልህ ማስረጃ ስሰጥህ አንተም ደግሞ በማስረጃ ነው። አሁን ደግሞ ያነሳኸውን ደግሞ እንመጣበታለን፣ ችግር የለውም። ግን ምንድን ነው በምሳሌ ማስተማር ትክክል አይደለም። በእንቁላል
አይደለም። ጌታን ፈርተህ ይኸውልህ፣ ቆይ ቆይ፣ ጌታን ፈርተህ ለጌታ ቀንተህ ነው ወይ ሰውየው እንዳይቀየም ብለህ ነው አንተ የምታወራው?
እኔ ላቅርብ። እኔ ለወንጌል ቀንቼ ነው።
ይህን ብቻ ንገረኝ።
ለወንጌል
ለወንጌል ቀንተህ ነው። በቃ ያ ከሆነ ንገረኝ። እሺ፣ ያ ከሆነ ከልብህ ጌታ ስለሚያይ ማለት ነው።
ችግር የለም። የምር ነው የምልህ። ይኸው ላቅርብልህ። ለምሳሌ ምን ይላል ሐዋርያው ቅዱስ ጳውሎስ? መመካታችሁ መልካም አይደለም፣ ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ፣ አየሁ አይደል? ያለ እርሾ እንዳላችሁ አዲስ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ አለ በቅናትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋት በግፍም እርሾ አይደለም። ከሴሰኞች ጋር አትተባበሩ፣ መልእክቴን እጽፍላችኋለሁ አለ ሐዋርያው ቅዱስ ጳውሎስ ራሱ። እንዲሁም በሚገርም ሁኔታ በቃዴስ በረሃ ሲሄዱ ሙሴ ከአለት ሰንጥቆ ያንን ያጠጣውን ውሃ ያም ማለት ክርስቶስ ነበር ይለዋል። አለት እያለ በምሳሌ መስሎ እኮ ያመጧል። ሲመጣ ግን የመጣበት አመጣጥ በዚህ የተገለጠበት አገላለጥ እኛ እንረዳዋለን፣ በደንብ እንረዳዋለን። ምንረዳው ለምንድን ነው ቢባል ከህይወታችን ጋር ለእኛ የተላለፈው የወንጌል ቃል መልእክቱ ምንድን ነው፣ ምን ለማለት ተፈልገን ነው ብለን እናያለን፣ እንረዳዋለን። መምህሩ ያንን ስላስተማረ ትክክል አይደለም ልትል አትችልም። መኪና የሚጠቅምም ማይጠቅምም መሆኑን የምንረዳው እኔ መኪና ማሽከረክረው የምጠቀምበት አገልግሎቱን ማገኘው ሰው ነው። አንተ ስትይዘው ነው ያ ነገር ሊገባህ የሚችለው ማለት ነው። ስለዚህ በምሳሌ ቤተክርስቲያናችን ስታስተምር የክርስቶስን ወንጌል የሚሸፍን የሚጋርድ ሳይሆን የሚገልጥ፣ በሰው ዘንድ ደግሞ በደንብ እንዲረዳው እንዲያውቀው የሚያደርግ ነው። ሌላ ነገር ለመግለጥ ተፈልጎ አይደለም። ምክንያቱም የሚመጡት ነገሮች በጠቅላላ ስንናገራቸው ክርስቶስ ካስተማረው ትምህርት ጋር በወንጌል እንፈትሻቸው ሲባል ይኸው በወንጌል ነው የምንፈትሻቸው፣ ይኸው ቅዱስ ጳውሎስ እንደዚህ ብሏል እያልን ነው። ካልን ደግሞ ይሄኛው አካል ሲናገር ወይም
አስረዳኝ። እሱ ይኸውልህ ቆይ፣ እሱ እርሾውን በሚገባን በኩል እርሾ ሊጡ ሲደረግ ምን እንደሚያቦካ፣ ምን ያህል እንደሚያበላ እንደሚቀይረው እየነገረን ነው። በዚህ መንገድ እሱ ባብራራበት መንገድ
እግዚአብሔር ስም የማይከብርበት፣ እግዚአብሔር የማይከብርበት ነገር የለም። ይሄ ሁለተኛው። ሶስተኛው ነገር ደግሞ ምንድን ነው? ይሄ አሁን ላይ Bible ላይ በተለይ መጽሐፍ ቅዱስ ይዞ መሰረተ እምነት የሌለው፣ የሃይማኖት መሰረት የሌለው፣ ቋሚ ዶግማ የሌለው፣ በየጊዜው እንደ application update የሚሆን እምነት ያለው ሰው ዶግማ ይዞ ፊት ለፊታችን መቆም አይችልም። Dogmatic የሆነ ትምህርት ይዞ እኛ ጋር መምጣት አይችልም። እኛ የምናምነው ዶግማችን ይሄ ነው፣ ና በዶግማ ግጠም፣ መጽሐፍ ቅዱስ ገልጸ ብትለው ያንን አይገልጽም። ምንድን ነው የሚገልጸው? የቅዱሳን biography ገልጾ አንዱ
አሁን ለምን ትሸሻለህ? ይኸውልህ 24 ሰዓት ልታወራ አትችልም አንተ እዚህ እየተሳደብክ እንደ update የሚያደርግ ምናምን እያልክ ምን ዶግማ አለ? እኔ እኮ እያልኩ ያሉት መሰረቱ no, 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 no፣ መሰረቱ ገድል ነው እያልኩ ነው። ለአንድ ቤተክርስቲያን ገድል ነው መሰረቱ።
ቤሊ፣ ቤሊ፣ አንዴ አንዴ ቤሊ፣ ቤሊ አንዴ።
አንዴ ቤሊ mute አድርግና ኤቢ በጣም ቆይቷል። ቆይ አንዴ መምህር ድል በድል ኤቢ በጣም ቆይቷል። እሺ ኤቢ ቀጥል።
Okay፣ ሰላም ለእናንተ የሆነ ይቅርታ አቋርጫችሁ ገባው፣ ስራም ስለሆንኩ ነው። እኔ የገባሁበት reason ምንድን ነው? አንድ ቴዎሲስ ቅድም የተናገረው ነገር አለ ስለ ንጉስ ናቡከደነጾር። እሱንም የተሳሳተው ነገር ምን አለ? ወደ እንስሳ ቀይሮታል አለ እና ወደ እንስሳ ቀይረው የሚል የለም እዛ ላይ፣ አልተቀየረም ጭራሽ። እና እሱን አንድ ቢስተካከል። ሁለተኛ ከዶግማ ጋር አይጋጭም ያለው ሁሌ የምንከሰስበት አንድ ጥቅስ አለ። ሁሌ ጥምቀት ለድነት አትሉም እናንተ ጴንጤዎች እንባላለን እና የራሳቸው ታምረ ማርያም ታምር 110 እስከ 114 ባለው ላይ ሀብታሙ ሰውዬ ሁሉን ካጣ በኋላ ሴጣንን በአካል አግኝቶ ጥምቀትን፣ ስላሴን፣ መላእክትን ሁሉን አስክዶት በማርያም ነው ማርያም ጡቶን ይቆርጣለሁ ብላ አስፈራራችሁ በሰማይ ጌታችንን፣ እሱን ፈርቶ ፈቀደ እናስገባው ይላል። እና ይህን መጀመሪያ እኛን ከመክሰስ በፊት ጥምቀት ለድነት በሚባለው ላይ እዛ ላይ እና በእናንተ ትምህርት አንድ በዛ ላይ አንድ አለ አንድ አይነት እንትን ቢኖራችሁ ብዬ እናገራለሁ። ሲቀጥል እስካነበብኳቸው ድረስ እስከ ገድለ ገብረ መንፈስ ቅዱስ፣ የኡራኤል ድርሳን ዘየካቲት ላይ ብናወራ፣ ታምረ ኢየሱስ ላይ ብናወራ ምናምን በሙሉ ኢየሱስን ያዋረዱ ናቸው ብዬ personally አስባለሁ። ምክንያቱም ታምረ ኢየሱስን ብናነበው በህፃንነቱ ሰራቸው የሚባላቸው ታሪኮች በሙሉ በህፃንነቱ ሰው ገሏል ኢየሱስ ክርስቶስ ማለት ነው። ያውም ኳስ ሲጫወቱ ለምሳሌ ኳስ ሲጫወቱ ደረቱን ነካው፣ ነፍስ ተቆረጠች ብሎ ገደለው። ከዛ ሁሉም ሲሸሹ ቤተሰቡ መጡና ኢየሱስን ያዙት። ከያዙት በኋላ አንተ ነህ እንደ የገደልከው ሲል አስነስቶት እኔ ነኝ እንደገደልኩ ዜኑ ሲለው አንተ አይደለም የገደልከኝ ጌታዬ ሲለው መልሶ ገደለው ይላል። እና ይሄኛውን ከመጽሐፍ ቅዱስ ጋር ብታስማሙልን፣ ሲሰቅሉት እንኳን የሚያደርጉትን አያውቁምና ይቅር በላቸው ያለ ጌታ እንዴት ነው እዚህ ጋር አንድ ህፃን ልጅ ደረቱን ስለገጨው ብቻ የሚገለው? ሁለተኛ የዘየካቲት የኡራኤል ድርሳን ላይ ደግሞ ስንመጣ ሴት ለሴት ተሳስመው በምራቅ ያረገዘችበት አለ። እዛ ላይም ስናይ እግዚአብሔርን ሳይሆን ያመሰገነችው ሄዳ የኡራኤልን ስዕል ነው ያመሰገነችው ልጅቷ ያረገዘችው ሴት ማለት ነው። እሱን ብታስታርቁልን እና ሁሌ እኛ የምንከሰስበት ያቺ የጥምቀቷንም በደንብ አድርጋችሁ እሱ ላይ ብታብራራልኝ ድልበት በጣም ደስ ይለኛል። ከዛ መቀጠል እንችላለን። ግን ጥምቀቱ ላይ ጥምቀት ተክዶ እዛ ላይ ተዳነ። ከዛም ቀጥለን ገብረ መንፈስ ቅዱስ ላይ ማንሳት እንችላለን። ገድለ ላሊበላ ላይ ማንሳት እንችላለን። ጥምቀት ተክዶ የተዳነበት ስላለ ማለት ነው። ግን ታምረ ማርያም ላይ ሁሉን ስላሴንም ክዶ፣ ክርስቶስን ክዶ፣ መላእክትን ክዶ፣ ሁሉን ክዶ ነው በማርያም የዳነው ጡቴን እቆርጣለሁ ብላ።
ክፈት ይኸውላችሁ፣ እኔ እንድትናገሩ የምፈልገው ምንድን እንደሆን ታውቃለህ? እኔ በገድልና ድርሳን ማውራት የምፈልገው እኔ ገድሉና ታምሩ ስላለኝ ይሄን ታምር ብለህ ንገረኝና እንክፈተው ነው። ከፍተን ስናበቃ
ታምረ ማርያም፣ ታምረ ማርያም ታምር 110 ጀምር፣ ታምረ ማርያም ታምር 110 ጀምር አንብበው።
እስከዛ ድል በድል እየከፈቱ እርስዎ እየከፈቱ ነው። አንድ ነገር እስኪ እንትን ልበል። ያው እቺ ከክስ ነው የሚጀምረው። እስኪ ከዛ ልጀምር። የመጀመሪያው እስኪ እንትን አድርጉኝ፣ expand አድርጉኝና አንድ ሰው okay። ስለዚህ አሁን ስለ ታምረ ኢየሱስ ላይ ያለውን ያነሳው ኢየሱስ ክርስቶስ ሰው ገድሏል ይለናል። የመጀመሪያ የክርስቶስ
ላይ ነው focus የምናደርገው። Focus ኡ ያለው የእሱ የታምራቱ
ለምንድን ነው? ቆይ ልንገርህ።
ምክንያቱም አሁን compare እያደረግን፣ ቆይ አንዴ፣ compare እያደረግን ያለ ነው ታምረ ኢየሱስ ላይ ያለ የሰራው ሰራ የሚባለው ታምረ ኢየሱስ ላይ ሰራ የተባለው ታምርና መጽሐፍ ቅዱስ ላይ ሰራ የተባለው ታምር በሕፃንነቱ አንተ አንድም ታመጣልኝ አትችልም። ታምረ ኢየሱስ ላይ ግን ሰራ የሚባለው መስቀል ላይ ሆነው እንኳን የሚሰቅሉትን፣ ቆዳው እስኪነጭ ድረስ የገረፉትን እንኳን የሚያደርጉትን አያውቁምና ይቅር በላቸው ያለ አምላክ በሕፃንነቱ